የሞት መንፈስ ነው። ይጮሃል። ዳይ እሳት አዛሃል።
አንተ ሰው በህልሟ እያየች ታመልጣለህ።
ምን
አንተን አንተ ታስመልጣታለህ።
እ?
ከራያ ቆቦ አንስተን ይዘናት መጣን። አንተን እያየ ያስመለጥካት እኮ በእናትህ አንተን ትወዳለች እዩዬ ትላለች። ከፎቅ ቤት አስቀመጥካት እኮ እዩዬ የአንተ አምላክ ብር ያለቀ ስትል ሰው አስነስተህላት እኮ ቤት ገዛች ኮንዶሚኒየም እዩዬ እያለች አሁንም በህልም አይታ በፌስታል እዛች ቁጭ ብላ በፌስታል አትቸኩይ ብለህ ጋውንህን አውልቀህ ስትሰጣት አይታ መጣች። ወይኔ አመለጠችኝ።
አንተ ምን ልታረጋት ነበር?
ልገላት።
ልትገላት?
ልገላት፣ ልገላት። ቤተሰቦቿ ያመልካሉ።
ያመልካሉ።
አዞ ይዟትኝ እጇን አንተ ተመስለህ ስታስመልጣት ታየች። እዩዬ ከሀገርህ አስገባኝ አንተ ጋር ኑረኝ እያለች በህልሟ አይታ ከውጭ የተቀመጠውን መቀመጫ ወንበር አሳይተህ አመጣሃት እኮ አንተ።
ቤተሰቦች እ?
አመጣሃት እኮ።
እኔ አይደለሁም፣ ኢየሱስ ነው።
አመጣሃት እኮ። አንተ አመጣሃት እኮ። ልትመሰክር ልትስምህ እኮ ነው የመጣችው። ሳምንት ሞባይሏን አስቀማኋት፣ አስጠፋኋት። ሌላ ሞባይል ገዝታ የእዩዬ Christ Army ይሄን ብር አስቀምጬ እስከ መቼ ለእሱ እኮ ነው ቃል የገባሁት እያለኝ ይዛ መጣች። ዛሬ አስመለጥካት። ወይኔ!
አንተ ልትገላት ነበረ።
ወይኔ! ልገላት። ልገላት።
በቤተሰቦቿ መካከል ትመለካለህ።
ልገላት። አዎ።
እ?
እመለካለሁ።
እንዴት ሆነ?
አባ ስበር ይባላል።
እ?
አባ ስበር፣ አባ ስበር ይባላል።
አባ ስበር።
ጎብዬ ይባላል አገሯ። ራያ ቆቦ ጎብዬ። ቤተሰቦቿ በሙሉ አልቀዋን፣ በባህር ሰምጠዋን።
እንዴት ሆኔ ነው የምትመለከው?
አመለጠች። አመለጠችኝ።
እንዴት ሆኔ ነው የምትመለከው?
ያርዳሉ፣ ይጋረዳል። ያርዳሉ፣ ይጋረዳል፣ ይታረዳል፣ ይመለካል።
ታዲያ እሷ ጋር እንዴት መጣ?
ይመለካል።
ለምን መጣ እሷ ጋር?
ወይኔ!
እሷ ጋር ለምን መጣ?
አመለጠችኝ። እንዳታመልጠኝ። እሷ ጌታን ወደደች፣ እዩን ወደደች።
ምን ሆና ያበላሸው?
ገንዘብ አትይዝም። ቡኩን አረኳት። 800,000 ብር ይዛ መጥታ ብትንትን አረኩና እዩ አለች። አንተን አምኜ በራእይ እየወጣሁ ብር ያለቀ ቤት እንኳ ሳልገዛ ስትል አስነሳልኝ የእዩ አምላክ አለች እኮ ጸለየችና አስነሳላትና አንድ ሰው ጨምሮ ቤት ገዛላት፣ ቤት ገዛላት እኮ። ብሯንም ጨርሼ ነበር።
ብሯን በተንክ።
አዎ፣ ብትን አድርጌ።
ቤተሰቦቿ መካከል የሚመለከውን መንፈስ እንገላለን። ከመጋረጃ ጀርባ ቁጭ ብሎ እየታረደለት ክብር የሚያገኘውን መንፈስ ዛሬ ሽባ እናደርጋለን። ማን አሜን አለ? ቤተሰብን ተከትሎ የመጣ ብዙዎችን ሽባ የሚያደርግ፣ ገንዘባችሁን የሚበትን፣ ንብረታችሁን የሚበትን ዛሬ አንድ ኃይል ሽባ ይሆናል። አሜን ላለው ሰው ይሆን። ቬሎኮ ማሲያና ራያ ላይ ያለውን መንፈስ አዲስ አበባ ላይ ሆነን ሽባ እናደርገዋለን። ማጋትሶ እሷ ብቻ አይደለችም፣ ሌሎቹንም ከቤተሰብ ተከትሎ እየመጣ ትዳር እንዲበላሽ፣ ኑሮ እንዲበላሽ የሚያደርግ ኃይል ዛሬ በኢየሱስም ይንበረከካል፣ ይሸነፋል፣ ይሸነፋል። ቤባ ዛና ኮባ ዲያላሶ ፕሬሽ።
አንተ አንተ አስመለጥካት። ከራያ ቆቦ እንዴት ታስመልጣለህ አንተ?
እኔ አይደለሁም፣ ኢየሱስ ነው።
እንደው በህልሟ ታይሃለች እኮ ሁልጊዜ እየመዘዝክ ታወጣታለህ። ወይኔ በህልሟ ታይሃለች። በህልሜ እንደማይ ታላቅ የእግዚአብሔር ሰው ይሆናል ብላ ነው ብላ ልመሰክር መጣች እኮ።
ገዳዩን ኢየሱስ ቀድሟል። ማነው አሜን ያለ ሰው? ገንዘቧን በትኖ እሷንም ለመግደል ፕሮግራም ይዟል። የናዝሬቱ ኢየሱስ ጣልቃ ገባ። ጊዜ አልቋል። አሁን በኃይል ሶስት ጊዜ ጮኸ ሂድ። አንድ፣ የመጨረሻ፣ ቻው። ከየት ነው የመጣሽው?
ከራያ ቆቦ ነው የመጣሁት።
ከማን ጋር?
ከባለቤቴ ልጆችን ሰብስቤ ነው የመጣሁት።
አንድ ላይ?
አንድ ላይ። ውጊያ ይበዛን፣ ቤተሰቦቼ ያመልካሉ። እንደ ዘንዶ እየመሰለ እዚህ ነክሰኛን እጄን ትመጣና አንተ የእሱ አይደለችም እያልክ ታስመልጠኛለህ። እጅ እያልክ እጄን ትነቅልና ታስመልጠኛለህ።
በህልም?
አዎ። ቤቴን ለመሸጥ ስል አልሸጥ አለ፣ አልሸጥ አለ። በ2011 ሌሊት 9 ሰዓት ላይ የከበደው ነገር እናንተ ላይ ተነሳ፣ ችካሉ ተነቀለ። ሰባት ሰው ተቀብቷን ሀይ መሀል አልከኝ። ሌሊት 9 ሰዓት መሬት ላይ ተኝቼ አሜን አልኩኝና screen ን ይዤ የከበደው ነገር እኔ ተነቀለ፣ ቤቴ ይሸጣን ስል ልክ በህልሜ ምን አሳየኝ? ትልቁ ልጅህ ሴቲቷ ከዳመና ላይ እንዲህ ቁጭ ብላ አበሻ ቀሚስ እንደዚህ አረንጓዴ ጥለት ጥለት ያለው ለብሳ አንተ በግራ ሁነህ እጄን ስትጨብጠኝ አየሁ። ለባለቤቴ የደወልኩና እዩ ጩፋን አየሁት እኮ፣ እኔ የእግዚአብሔር እጀ ቤታችን ነገባ፣ እኔ እናንተ አንለያይም፣ እመጣለሁ ልጆቼን ይዤ አልኩት። ብዙም አማኝ አልነበርኩም። አዲስ ነው ጌታን የተቀበልኩት። እሱ ቆይቷን አዎ ሲለኝ ብዙም እምነት የለውም እንደዚህ ስለው፣ ከዛ እሺ አለኝ፣ እሺ አለኝ። ያን ቤት ሌሊት 11 ሰዓት መጡና ቤትሽ ህገወጥ ነው፣ ቀበሌ ቤትም ጭምራለሁ፣ ቆርቆሮም አጥሩን ትነቃቂያለሽ ብሎ መዘጋጃ መጣ። የዩ አምላክ አንተ አትለያየኝም ባለቤቴ ጋር አልኩና ዘይት ነበረኝ ከዚህ ያስመጣሁት። 11 ሰዓት እርከፍከፍ አድርጌ ረጨሁት። አንተ ካልከ ታስገባኛለህ ብዬ ስል መዘጋጃዎቹ በቀጠረው ቀን መጡ። ከተቀቡት ሰው ሰባቱ ሰዎች ስለተቀቡ ይናወጣን ሰፈሩ ብለህ ነበር። ቃል ስታወጣ ቃል ስታወጣ ልብህን ነው የሚይዘው። አፍህ የሚወጣው ተሻሚው ብዙ ነው እላለሁ። ልብህን ይዛለሁ እኔ አንተን በስክሪን። ከዛ መጡና የጎረቤቱን ሰፈር አናውጣው አናውጣው ነቃቅሎ የኔን ትለው ተዱ። ልክ በሳምንቱ ቤቱ ተሸጠ። ቤቱ ሲሸጥ አይኔ ግራ ገባኝ። ደግሞ ቃሉ ሲወጣ ደግሞ የልቤ ሲደርስ ደግሞ ቤቴ ተሸጠ፣ አዲስ አበባ ወይ ልገባ ነው ደግሞ ቤቱ ተሸጠብኝ ብዬ ሳስብ ስጸልይ ሌሊት በህልሜ መጣህ። አገራችን ሶስት ሰው ብቻ ነን ጴንጤ ጌታን አማኝ፣ ሌላ አያምንም። ውጊያ ይበዛን። ጎብዬ ከተማ መኮንን አስረስ ይባላል፣ መርፈራሽ አይን አለም ትባላለች፣ እኔ እባላለሁ። ሶስት ብቻ ነን የምናመልከው በምኖርበት ከተማ።
በምትኖርበት ከተማ።
ከዛ በዛ ከተማ ላይ እንደዚች አይነት ጠቆር ያለ ቀይ ካራባት ያለው ሱፍ ለብሰህ ትመጣለህ፣ ወንጌል ልሰብክ። ሰውነት ፊት ቅይር ሲል እዩዬ ቤቴን ሸጥኩኝ። በዚህ ምድር ላይ የምወድህ እኔ ብቻ ነኝ። ምሳ ከየት ላብላህ፣ ከየት ልቀበልህ፣ ከየት ላስገባህ ስለው ያመኑት ይሆናል አንቺን ዝም ብለሽ ተከተይኝ እኔን ትለኛለህ። ዝም ብዬ እከተልሃለሁ። ስከተልህ ስከተልህ ከፎቅ ቤት ትልቅ ፎቅ ቤት ይመስለኛል ይዛኝ ትመጣለህ። በዚህና በዚህ እንጨት ነው፣ በዚህ እንጨት ነው፣ በዚህ በረንዳ ነው፣ የሚያማምር ቤት ነው። እዩ የኔ እኮ ፎቅ ቤት ተሰቅዬ አላውቅም፣ እወድቅብሃለሁ። ወዴት ነው የምወስደኝ ስልህ ከመሀለኛው ትቀመጫለሽ፣ የታችኛው ያንቺ አይደለም ነይ ትለኝና ታስገባኛለህ። ብትት አልኩኝ። ለባለቤት የደወልኩና እዩ ጩፋ ከፎቅ ቤት ሲያስገባኝ አየሁ ብሎ ዝም አለ። ወዲያውኑ መጣሁ። በ2012 መጣሁና ገባሁ። ስገባ አዲስ አበባ ሁለት የሚባል ሰፈር ለሳምንት ቤት ተከራይቶ ሲያስቀምጡ ቢምቢ ጨረሰን ፊታችን። ልጆቼ እናቴ ሀገራችን መልሽን ይሄ ቢምቢ ያለው ሀገር ሲሉኝ የዩ አምላክ አታሳፍረኝም፣ ራእይህን እየተከተልኩኝ እንዴት ታሳፍረኛለህ? እንግዲህ እርዳኝ ስል ባለቤት የሚሰራበት ሰውዬ G+3 ቤት ቁልፍ እንኩ ተቀመጡ ብሎ ቁልፉን ሰጥቶት ይዞት መጣ።
እናንተ?
አዎ፣ ያንን ቤት መጥቼ ሳየው ያን በህልሜ ያየሁት ቤት አይ የዩ ጩፋ አምላክ፣ አይ የዩ ጩፋ አምላክ አልኩኝና አመስግኜ አመስግኜ አንድ አመቴ ኖርኩኝ። አሁን አንድ አመት ስኖር እኔ የዩ አምላክ አንተ አትጥለኝም፣ ብሬም አለቀ እንዴት ነው እያልኩ ስል አንድ ትልቅ ሴት በባቡር እያመጣች እያመጣች ትወስደኛለች። ቅማል የሚቃመሉ እንደዚህ ቅማል የሚቃመሉ ውስጥ ስገባ ነይ ትለኝና ትመራኝና በባቡር አስገብታ እዚህ ታወርደኛለች። ኧረ የት ነው የምትወስጅኝ? እኔ አዲስ አበባን አላውቅም እህቴ ስላት የአንቺ መጨረሻ ሳሪስ አቦ ነው፣ እዚህ ውረጅ። የት ብዬ ልግባ ስላት እዩ ጩፋ በይ አለችኝ። ባለቤቴን መልሼ ስነግረው አይ አንቺ እዩን ስለምወጅ ነው እንጂ አሁን ይሄንን ማይተሽ ነው አለኝ። አሁን ሲለኝ አይ እኔ አይቻለሁ ብዬ ዝም አልኩትና ከዛ በኋላ ልመጣ ስል አመመኝ፣ መተንፈስ አቃተኝ። ይሄን ሁሉ መተንፈስ አቃተኝ። ከዛ ሆስፒታል ወሰዱኝ። ሆስፒታል ሲወስደኝ ባለቤቴ ደም ስሰጥ ሽንት ምን ስሰጥ የላትም ኩላሊት ኢንፌክሽን ነው፣ ብዙ አይነት መርፌ ትወጋና በኮንትራት መኪና ይዛት ሂዳለው። እኔ የዩ ጩፋን እያየሁኝ በህልሜ እኔ ብጸልይ ድናለሁኝ፣ ያንተን መርፌ ያንተ ምን አልወጋም አልኩና ቀደድ አድርጌ ባለቤቴን አልቀበልም ብዬ ተመልሼ ቤቴ ገባሁ። ቤቴ ገብቼ ጸለይኩኝና ዘይት አለኝ ቅብትብት አልኩኝና ቅብትብት ስል አዳሬን ምን ህልም አየሁ መሰለ? ከተሰበሰቡ ከጉባኤ መሃል ከውጭ አምቡላንስ ቆሟን፣ ከበራ ውጭ አምቡላንስ፣ ያን አምቡላንስ ሊጠራ የመጣው አንቺን ነው እንዴ ትለኝና ማይክሮፎን ይዘህ እጅህን ጫን ታረግብኝና ያዝ አድርገህ አዋጁ ተገለበጠ፣ እሱ አይወስድሽም አንቺ የኔ ነሽ ትለኛለህ። ብትት አልኩኝ። ባለቤቴን አንተ አልኩት እዩ ጩፋ እኮ እንደዚህ ብሎ አለኝ በህልሜ፣ እኔ አልሞትም፣ እኔ በቃ ዳንኩኝ አልኩት። እሺ አለ። እሺ አለኝና ዝም ያን በሽታ ጠፋ። ሐኪም ቤትም ሳልሄድ ምንም ሳልሄድ ጠፋ። ባለቤቴ ልህር ነው፣ እኔ በቃ የእዩ ጩፋ ልመሰክር ነው። በህልሜ እየመጣ እያዳነኝ እየፈወሰኝ፣ በህልሜ እየመጣ እያነጋገረኝ እንዴት አልመሰክርም የእግዚአብሔርን ክብር። ባለቤቴን ሽማቀት አልኩት። አቤት። አንተ የድሮ አማኝ ነህ፣ እኔ አሁን ነው ጌታን የተቀበልኩት። እኔ ጌታን አመንኩኝ።
በህልሜ እየመጣ ነቢያት ነብዩ እዩ ጩፋ የሚያናግረኝ ስላመንኩ ነው። እስቲ አንተ አንድ ቀን በህልምህ አይተኸዋል አልኩት። እውነቴን ነው። እስቲ አንተ አንድ ቀን በህልምህ አይተኸዋል፣ እኔ ነኝ የማየው እ እኔ አሁንም እንደ አይነት ህልም አየሁን እሄዳለሁ አልኩት። ስለው አይ አንቺ እጂ እሺ ሂጂ በቃ እኔም አይኔን እያመመኝ ግፊት እያመመኝ፣ አዎ ሲሄድማ መንገዱን ስጀምርልህ እንዲህ ትላለህ። እግዚአብሔር እዛ ስደርስ እኔ ስቀባ ሁላችሁም ትድናላችሁ፣ እኔ እቀባለሁ ብዬ ጥዬ መጣሁኝ።
ለአንቺ ትንቢት አለኝ።
አሜን።
አሜን ነው። የእግዚአብሔር አሰራር ይገርማል። አያችሁ፣ ሴጣን ሊገላት ፕሮግራም አውጥቷል። ብሯን በትኖ ጨርሶ መጨረሻ ላይ እሷን ሊገላት ሊያጠፋት ፕሮግራሙን ጨርሶ እያለ የናዝሬቱ ኢየሱስ ጣልቃ ገባ።
አሜን።
በህልም አይታ እኮ ነው የመጣችው። አሜን ነው ወይ? ከሞት የሚያስመልጥ ኢየሱስ አለ። እግዚአብሔር ረጅም እድሜ ይሰጥሻል።
አሜን።
እሷን ደግሞ የሚያሳድዳትና የሚያስጨንቃት ከቤተሰብ የሚወረወር ፍለጻ ነው። ቤተሰቧ መካከል እንደሰማችሁት የሚመለክ መንፈስ አለ።
እውነት ነው።
ምን ይባላል መንፈሱ?
አባ ጋላ ይባላል፣ ወሰን ጋላ ይባላል። የማያመልኩት ጉድ የለም። አያቴ ናት አውርሳቸው ሄደችው፣ ሞታለች እሷ። እናቴንም ገላ።
ስጦታ ሰጥታ ውርስ ሰጥታ
አዎ በቃ በቃ እነሱ ያመልካሉ። እኔ ጀበናውን ሰበርኩት። ትልቅ ጀበና ነበር የሚመለክበት። አባ ስበር እስቲ ወንድ ከሆንክ እኔን ስበር ብዬ ወስጄ እዛው እንትኑ ሰበርኩት።
ከመጋረጃ ጀርባ ቁጭ ብሎ በእነሱ ቤተሰብ መካከል ንጉስ ነኝ ብሎ የሚመለከውን ዛሬ እዚሁ አዲስ አበባ ሆነን እዛ ጋር ሽባ አድርገናል።
አሜን።
ይህን ሰዓትና ቀን ያዢ። ቀን 11 12ኛ ወር 2012 ከዚህ ሰዓት ጀምሮ ቤተሰቦች የሚያመልከው ዘንዶ እባብ በሙሉ ሞቷል፣ ሽባ ሆኗል።
አሜን። አሜን።
አንድ በአንድ እዛ ቤት የሚሰራው መንፈስ ሙሉ በሙሉ እንዳልነበረ ሆኗል።
አሜን። አሜን።
እግዚአብሔር መታው አለ።
አሜን።
ከዛ እየተወረወረ ጤናሽን፣ ኢኮኖሚሽን፣ የምትሰሪውን ስራ፣ የምትነኪውን ነገር እንዲጨነግፍ እንዲበላሽ የሚያደርግ እግዚአብሔር አምላክ በቤተሰቦችሽ መካከል የሚመለከውን መንፈስ ሰበርኩታል።
እውነት ነው። አሜን። ይሰበር።
እስኪ ጩሁና ተሰበረ በሉ።
ተሰበረ።
ለችግረኛው ምስኪን ምታስብ፣ በክፉ ቀን አፍቃሪ ከልብ፣ መፍትሄ ያለው ግራ ለገባው ምሰጠው ሰላም የዘላለም ነው። መፍትሄ ያለው ግራ ለገባው ምሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን፣ ብዙ እልልታ ልጨምርልህ፣ ልዘምርልህ ላመስግን፣ ብዙ እልልታ ልጨምር። ብዙ እልልታ ያለው ሰው አለ? አጃና ሎቦስ ሄ አሜን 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 አሜን። ያንሳል ያንሳል ያንሳል። ሄይ! ለችግረኛው ምስኪን ምታስብ፣ በክፉ ቀን አፍቃሪ ከልብ፣ መፍትሄ ያለው ግራ ለገባው ምሰጠው ሰላም የዘላለም ነው። ለችግረኛው ምስኪን ምታስብ፣ በክፉ ቀን አፍቃሪ ከልብ፣ መፍትሄ ያለው ግራ ለገባው ምሰጠው ሰላም የዘላለም ነው። ልዘምርልህ ላመስግን፣ ብዙ እልልታ ልጨምርልህ። አዳዶጎሳ ማሻዲያ ልዘምርልህ ኦ ልዘምርልህ ልዘምርልህ ኦ ልዘምርልህ ልዘምርልህ። አልነደፈኝም እባቡ ግንጡ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬአለሁ። አልነደፈኝም እባቡ ግንጡ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬአለሁ።
እንደረዳኸኝ፣ አንተ እንዳነሳኸኝ፣ አንተ እንደቀባኸኝ፣ አንተ ከፍ ከፍ እንዳረከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬአለሁ። አልነደፈኝ